ሰላም፣ እንደምን ቆይታችኋል? ይህ የእውቀት ገበታ የ YouTube channel ነው። በዚህ YouTube channel ለእናንተ የሚጠቅሙ፣ በዋነኛነት ደግሞ ልጆቻችሁን የምታስጠኑ ወላጆች እንዲሁም ደግሞ ይህንን ቪዲዮዎችን እያያችሁ የምታጠኑ ልጆች እጅግ በጣም ጠቃሚ የሆኑ እንዲሁም ደግሞ አስተማሪ የሆኑ ሀሳቦችን ወደ እናንተ የምናቀርብበት የ YouTube channel ነው። ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉና ወደ ፕሮግራማችን እንገባለን ማለት ነው። ዛሬ የምንገኘው የሰባተኛ ክፍል ሂሳብ ትምህርት ክፍል 4 ላይ እንገኛለን ማለት ነው። ምዕራፍ 1 already ልንጨርሰው አንድ ክፍል ነው የሚቀረን ማለት ነው። በእናንተ ሀሳብ ወይም comment መሰረት ማለት ነው፣ የሰባተኛ ክፍል ቢጀመር ብላችሁ በሰጣችሁን አስተያየት መሰረት የሰባተኛ ክፍል ጀምረን አላቆምም። ስለዚህ እየቀጠልን ነው ማለት ነው። ዛሬ እንግዲህ የማቀርብላችሁ ሰባተኛ ክፍል ልክ ቅድም እንደነገርኳችሁ ምዕራፍ 1 ወይም ደግሞ unit 1 ላይ ነው የምንመለከተው። በዚህኛው ፕሮግራማችን ወይም በዚህኛው ቪዲዮአችን ላይ ማለት የምንመለከታቸው ሁለት በጣም መሰረታዊ የሆኑ ጽንሰ ሀሳቦችን ነው የምናነሳው ማለት ነው። በቪዲዮ በምሳሌ አሳያችኋለሁ ማለት ነው። ሁለቱም ሀሳቦች ምንድናቸው? የሁለት ስብስቦች፣ ሁለትና ከዛ በላይ ለሆኑ ስብስቦች ውህደታቸው አሊያም ደግሞ the union of sets ብለን የምንጠራቸው ማለት ነው። ሁለተኛው ሀሳብ ደግሞ the intersection of set ወይም ደግሞ ሁለትና ከዛ በላይ ለሆኑ ስብስቦች የጋራ ስብስባቸውን እንፈልጋለን ማለት ነው። እጅግ በጣም ቀላል ነገር ነው ማለት ነው። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉት። እንዲሁም ደግሞ በዚህ ቻናል ላይ ከአምስተኛ ክፍል እስከ 12ኛ ክፍል በዋነኛነት የሂሳብ ትምህርት ታገኛላችሁ። ስለዚህ እዛ ላይ ገብታችሁ ቪዲዮዎቹን እያሰሳችሁ መጠቀም ትችላላችሁ ማለት ነው። እዚህ በመግቢያ ላይ እንደነገርኳችሁ the union of set እንመለከታለን አሁን ማለት ነው። እንዲሁም ደግሞ the intersection of two or more than two sets ምን ማለት ነው፣ ሀሳቦቻቸው እንዴት መረዳት እንችላለን የሚለውን ሀሳብ እንመለከታለን ማለት ነው። ካፍታ በኋላ ተመልሰን ተገናኝተናል ማለት ነው። The union of set ማለት ምን ማለት ነው የሚለው ለእናንተ ጥያቄ ልጠይቃችሁ እፈልጋለሁ ማለት ነው። እዚህ ጋር እንደምትመለከቱት the union of set A, B, C ብዙ የሆኑ የነዛ ስብስቦች ውህደታቸው ማለት ነው። በነገራችን ላይ the union of set ማለት የስብስቦች ውህደት ማለት ነው። ስለዚህ የስብስቦች ውህደት ማለት ደግሞ ምን ማለት ነው የሚለውን አረፍተ ነገር ወይም ደግሞ definition ኑ መጽሐፍ ላይ ስለምታገኙ እኔ አሁን የማነሳላችሁ ነገር ምንድን ነው፣ እንዴት አድርገን definition ኑን ተንተርሰን ወይም ደግሞ definition ኑን መሰረት በማድረግ እንዴት አድርገን ምሳሌዎች መስራት እንዳለብን እና ጥያቄዎችን መስራት እንዳለብን አሁን አሳያችኋለሁ ማለት ነው። እጅግ በጣም ቀላል ነው። እዚህ ጋር እንደምትመለከቱት ሁለት ስብስቦች አሉ። ከዚህ በፊት ስለ ስብስቦች የሰራሁት ቪዲዮ ስላለ እሱንም ማየት ትችላላችሁ። ስብስብ ማለት ምን ማለት ነው፣ እንዲሁም ደግሞ የስብስብ አይነቶች፣ ስብስብ በስንት እንደምንከፍላቸው እዛ ላይ ጠቅሼላችኋለሁ ማለት ነው። እንዲሁም ለአብነት ወይም ለማስታወስ ያህል ስብስብ ስንል እኩል ስብስብ አለ፣ equal ስብስብ የምንለው ማለት ነው። እንዲሁም ደግሞ subset የምንለው አለ። Subset ማለት ንዑስ ስብስብ እንደማለት ነው። Proper subset የሚባል ነገር አለ። Proper subset የምንለው ደግሞ ህገኛ ስብስብ የምንለው ነገር አለ። እንዲሁም ደግሞ equivalent set የሚባል ወይም ደግሞ ተመጣጣኝ ስብስቦች የሚባሉ ነገሮች ስለ ስብስብ ከተነሳ ማለት ነው። በአጠቃላይ እነሱ ነገሮችን ቪዲዮ ሰርቼበታለሁ። እዛ ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። አሁን ግን የምነግራችሁ ሁለት ነገሮችን እንደማነሳ መጀመሪያ ላይ ነገራችኋለሁ። የመጀመሪያው ነገር the union of set ወይም ደግሞ ሁለትና ከዛ በላይ የሆኑ ስብስቦች አንድ ላይ በህብረት ማስቀመጥ ማለት፣ ሰብሰብ አድርገን በአንድ merge አድርጎ ማስቀመጥ ማለት ነው። እዚህ ጋር የምትመለከቷቸው ሁለት set ኦች አሉ ወይም ሁለት ስብስቦች አሉ። የመጀመሪያው ስብስብ ወይም set A ተብሎ ነው የሚጠራው። ሁልጊዜ ስብስቦች የሚሰየሙት በ capital letter ነው። ውስጥ ያሉ ቁጥሮች ደግሞ፣ ውስጥ ያሉ አባላቶች ደግሞ element ነው የሚባሉት። እነዚህ element ወይም member ተብሎ ይጠራሉ። እነዚህም ደግሞ element or member ወይም አባል ናቸው ማለት ነው። የማን? የስብስብ B የስብስብ አባላቶች በሙሉ እነዚህ ናቸው። የስብስብ A አባል ደግሞ እነዚህ ናቸው። ስለዚህ እነዚህ አባል ብለን ነው የምንጠራቸው። እዚህ ውስጥ የምናገኛቸው element ኦች ወይም ደግሞ አባላቶች በሙሉ ሁል ጊዜ የሚሰየሙት በቁጥር ከሆነ እንደ ቁጥር ነው የምናስቀምጣቸው። ነገር ግን በፊደል ከሆነ በ small letter ነው ሁልጊዜ የምንጠቀማቸው ማለት ነው። ይሄኛው የምትመለከቱት ቅንፍ ወይም ደግሞ square brace ተብሎ ይጠራል ማለት ነው። በጣም ቀላል ነገር ናቸው። እሺ፣ ወደ ዋናው እንመጣለን። ምንድን ነው የሚለው? Let ቢሆን ስብስብ A በውስጡ 3 4 5 2 3 4 5 ቢይዝ ስብስብ B ደግሞ 3 4 5 6 7 ይዟል ማለት ነው። ስለዚህ የተለያየ ስብስቦች ነው የያዙት ሁለቱም ማለት ነው። በሰባት ቁጥር ነው የሚለያዩት ማለት ነው። ስለዚህ አሁን የተጠየቅነው ምንድን ነው? Then A union B ነው የሚለው። A union B፣ B ማለት A ጋም B ጋም ያለ element ወይም A ጋ ካለ B ጋ ከሌለ በውህድ አንድ ላይ ማስቀመጥ ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱ A union B የምንለው ለምሳሌ ምን አለ? እዚህ ጋር ሁለት ቁጥር አለላችሁ። ሁለት እዚህ ግን የለም። እዚህ ባይኖርም ይቀመጣል። አንድ ላይ ማዋሃድ ማለት ነው። በቅደም ተከተላቸው እነዚህ ቁጥሮች አዋህዶ ማስቀመጥ እንደማለት ነው። እሺ፣ ቀጣይ ደግሞ ማን አለ? ሶስት ቁጥር አለ። እዚህ ጋር እንደምትመለከቱት ሶስት ቁጥር አለ። እዚህ ጋርም ሶስት ቁጥር አለ። ስለዚህ ሶስት ቁጥር እናስገባለን። ነገር ግን እዚህ ጋር ሁለት ቁጥር አለ፣ እዚህ ግን የለም። ግን ባይኖርም እናስገባዋለን። Because አንድ ላይ መሰብሰብ ስለሆነ ስራችን ማለት ነው። ሁለተኛ ደግሞ አራት ቁጥር እዚህ ጋር አለ፣ ስብስብ A ውስጥ አለ። እንደውም ደግሞ ስብስብ B ውስጥም አራት ቁጥር አለ። ስለዚህ አራት ቁጥር እንጽፋለን። እዚህ ጋር እንደምንመለከተው አምስትም አለ፣ እዚህም አምስት አለ። ባይኖርም ቢኖርም አንዱ ጋር ካለ በቂ ነው፣ እንጽፋለን ማለት ነው። እዚህ ጋር እንደምትመለከቱት ማን ያለው? ሰባት ቁጥር አለ። እዚህ ጋር ሰባት ቁጥር ግን የለም። ስድስት ቁጥር እዚህ ጋር አለ። መጀመሪያ ስድስት ነው የሚቀድመው፣ ስድስት እናስገባለን። እዚህ ጋር እንደምትመለከቱት ማን ያለው? ሰባት ቁጥር አለ። ስለዚህ ምንድን ነው የምናደርገው? አንድ ላይ እነዚህ ቁጥሮችን ሰብስቦ ማስቀመጥ ነው። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። Because ሶስት፣ አራት፣ አምስት ይኸው እዚህም ስላሉ አንድ ላይ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ብለን ነው የምናስቀምጣቸው ማለት ነው። እጅግ በጣም ቀላል ነገር ናቸው። ለምሳሌ አንደኛው ስብስብ በውስጡ አባላቶች ይዞ ሌላኛው ስብስብ ደግሞ ምንም በውስጡ ስብስብ ባይኖረውስ ብለን ብናስብ፣ እንደዚህ ያሉ ጥያቄዎች ስለሚነሱ ማለት ነው። ለምሳሌ አንድ ስብስብ T የሚባል አለ። ይህ ስብስብ በውስጡ ምንም የለውም ወይም ባዶ ስብስብ ነው። ይሄ ባዶ ስብስብ ተብሎ የሚጠራው ወይም empty set ብለን እንጠራዋለን ማለት ነው። ሌላ ነው ደግሞ አንድ ሌላ ስብስብ ልውሰድና let's say ስብስብ፣ I mean set A F is equal to በውስጡ ያሉ አባላቶች ለምሳሌ ሁለትና አራት ቁጥሮች ቢኖሩ አሁን ምንድን ነው የምናደርገው? የስብስብ A እና የስብስብ፣ I mean የስብስብ T እና የስብስብ F ሁለቱንም አንድ ላይ በምናዋሃድበት ሰዓት እንዴት ሊጻፍ ይችላል? ስለዚህ ሁልጊዜ በነገራችን ላይ ይሄ ቀመሩ ነው ወይም ፎርሙላ ነው ወይም የውህደት ስብስብ፣ የሁለት ስብስቦች ውህድ ሲጻፍ እንደዚህ ነው የሚጻፈው። ስለዚህ T union F ወይም the union of set T and set F is equal to፣ እዚህ ጋር ምንም ቁጥሮች የሉም። ስለዚህ የለም በሌለ እንይዘዋለን። ነገር ግን እዚህ ጋር ያሉትን እንወስዳለን። ማና ማን ነው የምንወስደው? ሁለትና አራት ወስደን እናስቀምጣለን። ስለዚህ ምን ማለት ነው? ይሄ ማለት የስብስብ T እና የስብስብ F የሁለቱም ስብስቦች ምናቸው ነው? ውህደታቸው አንድ ላይ ሲዋሃዱ የምናገኛቸው ነገር ነው ማለት ነው። እጅግ በጣም ቀላል ነገር ነው። አንደኛውን አሳይቻችኋለሁ። ሁለተኛው ደግሞ ነግራችኋለሁ። የምን የሁለት ስብስቦች የጋራ የሆነውን ብቻ መለየት። ሁለት ስብስብ ብቻ ሳይሆን ሁለትና ከዛ በላይ የሆኑ ስብስቦች ማለት ነው። የጋራ የሆነውን ቁጥር ማውጣት ወይም በ intersection form ማስቀመጥ የሚለውን ሀሳብ እንወስዳለን ማለት ነው። የትም እንዳትሄዱ፣ እጅግ በጣም ቀላል ነገር ነው። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ። እንደነገርኳችሁ ቀላል ነው። ደግሞ ወደ ሁለተኛው ሀሳብ ገብተናል ማለት ነው። ሁለተኛውን topic ኣችን ወይም ደግሞ ሁለተኛው ርዕሳችን ምንድን ነበረ? መግቢያ ላይ ያስቀመጥኩላችሁ ሁለትና ከዛ በላይ የሆኑ ስብስቦች እንዴት አድርገን የጋራ ስብስባቸውን መፈለግ እንዳለብን ነበረ መጀመሪያ ላይ በመግቢያ ላይ እንደነገርኳችሁ። አሁን እዚህ blackboard ላይ የምትመለከቱት፣ I mean blackboard አልኩኝ። አሁን እዚህ white board ላይ የምትመለከቱት ነገር ምንድን ነው? The intersection of set A, B and C ነው እዚህ ጋር። እና the intersection of set C ምን ይመስላል የሚለውን ነው የምንመለከተው። እዚህ ላይ እንደምትመለከቱት let ስብስብ A በውስጡ ያሉ አባላት ብዛት ሶስት እና አራት ናቸው። አንድ፣ ሶስት፣ አራት እና ስድስት። ስብስብ B ደግሞ በውስጡ ያሉ አባላት አንድ፣ አራት፣ ሶስት ወይም ደግሞ አንድ፣ ሶስት፣ አራት ናቸው። በስብስብ C ውስጥ ደግሞ ያሉ የአባላቶቹ ብዛት ደግሞ ምንም ነገር የለውም። ያ ማለት እንደነዚህ ያሉ ስብስቦች ሁልጊዜ ባዶ ስብስብ ወይም ደግሞ በእንግሊዝኛው empty set ብለን ነው የምንጠራቸው ማለት ነው። ስለዚህ C እንደምትመለከቱት በውስጡ ምንም አባላቶች የሚባል ነገር የለውም። አሁን ትልቁ ዓላማችን ለኛ ምንድን ነው? እንዴት አድርገን ነው የእነዚህን ጥያቄዎችን መመለስ የምንችለውን የሚለው ሀሳብ ላይ እንነሳለን ማለት ነው። ያልተነሳ ነገር የለም። ስለዚህ እዚህ ጋር እንደምትመለከቱት የስብስብ A እና የስብስብ B፣ ያ ማለት የስብስብ A እና የስብስብ B የጋራ የሆነውን ትለያላችሁ። መጀመሪያ የጋራ የሆነውን ቁጥር መለየት ነው የሚጠበቅባችሁ። እዚህ ጋር እንደምትመለከቷቸው the intersection of A ማለት ምን ማለት ነው?
ስብስብ A እና ስብስብ B ውስጥ ያለ አባል ማለት የሌለውን የለም ነው፣ ግን የጋራ የሆነውን አባላቸው ለምሳሌ እዚህ ጋር የምትመለከቱት አንድ ቁጥር እዚህኛው ላይ አለ፣ ስብስብ B ውስጥም እንደዚሁ አለ። ስለዚህ አንድ ቁጥር እንጽፋለን ማለት ነው። Comma እናደርግና ሶስት ቁጥር እዚህ ጋር አለ፣ እዚህ ጋርም ሶስት ቁጥር አለ። በቅደም ተከተላቸው ብናስቀምጣቸው የተመረጠ ነው። ስለዚህ ሶስትም አለ፣ እዚህ ጋርም ሶስት ቁጥር አለ። አራት ቁጥር እዚህ ጋር እንደምትመለከቱት አለ። አራት ቁጥር እናስቀምጣለን። እዚህ ጋርም ይሄም እዚህ ጋርም አራት አለ፣ እዚህ ጋርም አራት። ስለዚህ የስብስብ A እና የስብስብ B የጋራ የሆኑት አባላቶች እነማን ናቸው? A ም ጋም B ም ጋም ያለ ቁጥር ወይም ደግሞ አባል ማለት ነው። አንድ ሶስት አራት፣ አንድ ሶስት አራት ናቸው። ስለዚህ እንደዚህ አድርገን ነው የምናስቀምጣቸው። Intersection of A and B ተብሎ ነው የሚጠራው ይሄኛው ማለት ነው። ሁለተኛው ደግሞ ስትመለከቱት የሁለተኛው ጥያቄ ምንድን ነው የሚለው? B intersection C ነው የሚለው። B intersection C ማለት B ጋም እንዲሁም ደግሞ ስብስብ B እና ስብስብ A ጋር ያለ element ወይም ደግሞ አባል እንደማለት ነው። እስኪ እንያቸው። B ጋር እንደምንመለከታቸው የ B አባላቶች አንድ አራት ሶስት ናቸው። የ C አባላት ደግሞ በውስጡ ምንም አባላት የሉትም። ስለዚህ እንደነዚህ ያሉ አባላቶች ከሌሉት ደግሞ የጋራ የሚባል ነገር የለውም ማለት ነው። ስለዚህ ሁለትና ከዛ በላይ የሆኑ ስብስቦች like እንደነዚህ ያሉ ስብስቦች የጋራ ሊያደርጋቸው የሚችል አንድም አባል ከሌላቸው ባዶ ስብስብ ነው የሚባለው። እዚህ ጋር እንደምትመለከቱት C ጋር ምንም የለም፣ B ጋር ደግሞ እነዚህ ቁጥሮች አሉ። ስለዚህ የጋራ የላቸውም ማለት ነው። አንድ የሚያደርጋቸው ቁጥር ማለት ነው። አንድ የሚያደርጋቸው ነገር ከሌለ እንደነዚህ ያሉ B intersection C ከተባለ ልክ እንደዚህ ባዶ ስብስብ ነው የሚቀመጠው። ምንም በውስጡ አባላት የሚባል ነገር አንጽፍም። Because አባል የለንም፣ የጋራ የሆነ አባል የላቸውም ማለት ነው። ወደ ሁለተኛው ወደ ሶስተኛው ወይም የ B ጥያቄ ምንድን ነው የሚለው? Intersection of A and C ነው የሚለው። Intersection of A and C ማለት ከ B ጥያቄ ጋር ተመሳሳይ ነው። ስለዚህ A ጋር ያሉ አባል እንደዚህ አንድ ሶስት አራት ስድስት ናቸው። C ጋር ደግሞ ምንም አይነት አባላቶች የሉትም ማለት ነው። C ምንም አባላት የሉትም ማለት የጋራ የሆነ ቁጥር የላቸውም፣ ወይም የጋራ የሆነ አባል የላቸውም። Because they have no common members። ስለዚህ common member ከሌላቸው እነዚህ የሁለቱም intersection ናቸው ወይም ደግሞ intersection of set A and set C is empty set ብለን ነው የምንጽፈው። አብዛኛው ጊዜ empty set ወይም በዚህ መልክ ይጻፋል። እንዴት ትጽፉና እንደዚህ ማድረግ ትችላላችሁ። And this one is empty set and this one is empty set, they have the same meaning፣ ተመሳሳይ የሆነ ትርጉም ያላቸው ማለት ነው። ስለዚህ የ A እና የ C የጋራ አባል ነገር የላቸውም። ስለዚህ እንደዚህ ነው የምናስቀምጠው። እንደዚሁ ባዶ አድርገን ነው የምንተወው። ወይም ደግሞ አንዳንድ ጊዜ እንዴት ይቀመጣል? እንዲህ ክብ ያደርጉትና እንደዚህ ጭረት ነገር ይደረግበታል ማለት ነው። እጅግ በጣም ቀላል ነገር ነው ዛሬ ያሳየኋችሁ ነገር ማለት ነው። የዛሬ ርዕሳችን ይሄን ነው የሚመስለው ማለት ነው። ሁለት ነገር አንስቼላችኋለሁ። የሁለት ስብስቦች፣ ሁለትና ከዛ በላይ የሆኑ ስብስቦች ውህደታቸው ወይም አንድ ሊያደርገን እንዴት አድርገን መጻፍ እንችላለን የሚለው ነገር ነው። አሁን በቁጥር ነው ያለው፣ እንዲሁም ደግሞ በፊደል ይቀጥላል። ለምሳሌ ABCD አንድ ጋር ካለ ሌላ ደግሞ FGH ከሆነ ABCD FGH ነው የሚሆነው አንድ ላይ ስንጽፋቸው ማለት ነው። ይሄ ውህደታቸው ነው። የጋራ ደግሞ የሚያደርጋቸው ነገር ከተባለ ደግሞ ሶስቱም ጋር ወይም አራቱም ጋር ወይም እያንዳንዱ ስብስብ ውስጥ የጋራ የሆነውን ቁጥር ማስቀመጥ ማለት ነው። ስለዚህ ዛሬ ርዕሳችን ይሄ የሚመስለው ዛሬ ያየነው ክፍል ስንት ነው? ክፍል 4 ነው ያየነው ማለት ነው። ክፍል 5 ይቀጥላል ማለት ነው። ምዕራፍ 1 ይሄ ነው የሚመስለው። ክፍል 5 ካለ እሱ እናቀርብላችኋለን ማለት ነው። ክፍል 5 ከሌለ ክፍል 2 I mean ክፍል 5 ከሌለ ምዕራፍ 2 እንቀጥላለን። ስለዚህ ሀሳብ አስተያየት እንዲጻፍላችሁ እንዲሰራላችሁ የምትፈልጉት ነገር ካለ እስር ባለው ስልክ ቁጥር ደውላችሁንም እኛንም comment መስጠት ትችላላችሁ። እንዲሁም ደግሞ በሀሳብ መስጫ ላይ የራሳችሁን ሀሳብ ማስቀመጥ ትችላላችሁ። ለዛሬ የነበረን ቆይታችን ይህ ነው የሚመስለው። ይህ ቪዲዮ ከወደዳችሁት ይጠቅማል ብላችሁ ካሰባችሁ subscribe አድርጉ። ለሚጠቅማቸው ሰዎችም አጋሯቸው። ከእናንተ ጋር የነበርኩት እኔ መምህር መለስ አሰበ። በቀጣይ ቪዲዮ እንገናኛለን። እስከዛ ድረስ ቸር ሰንብቱ።